ኖሬ ስለ እናት ምድሬ እሷ ናት ክብሬ ኧረ እኔስ አገሬ።
በሀገር ላይ በየጊዜው ፈተና ሲጋረጥ ከፊት የሚሰለፉት ኢትዮጵያውያን ልጆቿ ዛሬም የተከፈተውን ጦርነት ለመመከት በጀግንነት ተነስተዋል። የሀገርን ሉዓላዊነት የማስጠበቅ ኃላፊነት ለሰራዊቱ ብቻ የሚተው ጉዳይ አይደለም ያሉት የቀድሞ የኢትዮጵያ ሰራዊት አባላትም ጦርነቱ የመላው ኢትዮጵያ ሕዝብ ነው፣ በጋራ መነሳትም ያስፈልጋል ብለዋል።
ይህን ጦርነት ለሰራዊቱ ብቻ መስጠት፣ ለመከላከያ ብቻ መስጠት የህሊና ጉዳይ ነው። ህሊና ያለው ሰው የራሱን ልጅ እዛ ጋር ወስዶ እንዲሞትለት፣ ጠላቱን ገሎ እንዲሞትለት ከላከ በኋላ እኔ ምን ቸገረኝ ብሎ እጁን አጣጥፎ የሚቀመጥበት ዘመን አይደለም።
የኢትዮጵያን የዘመናት የነጻነት ታሪክ ለማጉደፍ የተነሳውን ይህን የጥፋት ኃይል እስከ መጨረሻው ለመመከትም ሁሉም ከጫፍ ጫፍ መነሳት ይገባዋል ብለዋል።
ወንዱ ሴቱ ሳንል እዛ ከሄድን ይህን እሳት እዛው ላይ ካላጠፋን በስተቀረ አሳልፎ ለባርነት ይሰጡናል። በየትኛውም ዘመን በቅኝ ግዛት ያልተገዛች ሀገር፣ የአፍሪካ የነጻነት ማማ የሆነች ሀገር ለጌቶቻቸው ወይም ደግሞ ለሚያገለግሉ ለአውሮፓና ለአሜሪካ ሰጡን ማለት ታሪካችን ጠፍቷል። ጀግንነታችንን ያጠፉታል። ታሪካችንን ያጠፉታል። ነጻነታችንን ያጠፉታል።
ሀገርን ከመፍረስ ለመታደግ እየተከፈለ የሚገኘውን መስዋዕትነት መና ለማስቀረትና በአንድም ሆነ በሌላ መልኩ የዚህን የሽብር ቡድን ተግባር የሚደግፉ አካላትን ማጥራትም ለድሉ ቅርብ ያደርገናልም ነው ያሉት።
ይህን ጁንታ ነቅሎ ለማውጣት የኢትዮጵያ ሕዝብ አንድ መሆን አለበት። ሴት ወንዱ ነቅለን ካላወጣ ሊሆን አይችልም። የግንባሩ ችግር አይፈጥርብንም። የግንባሩ ፊት ለፊት መጥቶ የሚዋጋሽ እኮ ነው። እዚህ ያለው እኮ ነው ትልቅ ችግር የፈጠረብን። የጦር መሳሪያ እያከማቸ የሚሰጥ፣ information የሚያቀብል፣ ደርግ ያደርግ የነበረው አባት ጦሮችን ነው። አድዋ ክፍለ ጦር የሚባል ጦር ብቻው መስርቶ ከፍተኛ ጀብዱ ነው የሰሩት። የድል ጉዳይ ሆኖ ግን ያን ሰራዊት ፍርስርሱን ያወጡት የኛ የመሀል መሪ የነበሩ ባንዳዎች ናቸው። እነዛ ባንዳዎች አሁንም አሉ።
ሀገርን ለመታደግ ሁሉም ሰራዊቱን እንዲቀላቀልና በሙያው እንዲያግዝ የተደረገውን ጥሪ በሙሉ ልብ በመቀበልም ትላንት ሀገርን ለመውጋት የመጣውን የውጭ ጠላት በጀግንነት መክተው የሸኙት እኚህ የቀድሞ የኢትዮጵያ ሰራዊት ዛሬም የሀገራቸውን ክብር ለማስጠበቅ መስዋዕትነት ለመክፈል በጀግንነት ተነስተዋል።
እኛ ስንጠብቀው የነበረው የቀድሞ ኢትዮጵያ ሰራዊት ይሄኑ ስንጠይቅ ነበር። ጦርነቱ በተከፈተ ማግስት ግዳይ ልንሄድ ይገባል። ወደ 500 የሚሆኑ የቀድሞ ኢትዮጵያ ሰራዊት በየማሰልጠኛው እያሰለጠኑ ነው ያሉት። ስለዚህ አሁንም ቢሆን እኛ 290 branch አለን ኢትዮጵያ ውስጥ። ይሄ ሁሉ ሰራዊት stand by ነው።
ሀገር ተደፍራ እንቅልፍ የለምና ትላንት በልጆቿ ደም ተከብራ የኖረችው ሀገር ዛሬም ሆነ ነገ በጀግኖቿ ነጻነቷ ተጠብቆ እንድትዘልቅ ሁሉም እንዲነሳም ጥሪ አቅርበዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የቀድሞ